Okay፣ አንዳንዱ ሰው ዝም ብሎ እብድ ነው። ስልክ እያለ እንትን እንዳለው እያውቁ ይደውላሉ። Anyway፣ የኦሮሞ ልጆች እንዲታጠቁ ያስፈልጋል። መሳሪያ ነው። ከዚህ ካለንበት መከራ፣ ከትግሬ በላይነት፣ ከትግሬ ገዳይነት ነፃ የሚያወጣን መሳሪያ መታጠቅ ነው። ያለ መሳሪያ የእናት ልጅ ነው። እኔ በአገሬ በትውልድ የማውቀው መሳሪያ በተግባር የምናየው የተመረሩ ህዝቦች መሳሪያ ነው ነፃ የሚያወጣቸው፣ ነፃነታቸው የሚያመጣላቸው መሳሪያ ማስታጠቅ። እኔ ማንንም ሰው አልወቅስም፣ አልደግፍም። መሳሪያ መታጠቅ አለበት የኦሮሞ ወጣት። For that matter መላው የኢትዮጵያ ሕዝብ መሳሪያ ከዚህ ከትግሬ በላይነት ነፃ ለመውጣት፣ ከትግሬ ገዳይነት ነፃ ለመውጣት መሳሪያ መታጠቅ ወሳኝ ነው። በምንም ተአምር ሌላ የሚገላግለን ነገር የለም። እንድታውቁት በጣም ነውር ነው። ይህን የመሰለ ወጣት ሩህሩህና በጎደለው በትግሬ አጋዚ እያስገደሉ መውጣት መግባት፣ አስከሬን እናት ታቅፋ አባት አስከሬን ታቅፎ ልጅ አባት እናት አስከሬን ታቅፎ እናት የህፃን ልጇን አስከሬን ታቅፋ እንድትገባ ማድረግ በጣም ያሳዝናል። ከእንግዲህ ከነዚህ ነፃ ምንወጣው፣ ከትግሬ በላይ ነፃ ምንወጣው መታጠቅ ሲቻል ነው። ያለ መሳሪያ መታጠቅ በምንም ተአምር ነፃ ልንወጣ አንችልም። ወደን አይደለም፣ ተገደን ነው። በሁሉም በዚህ ሀገር ሰላማዊ ሰልፍ ብንወጣ ገንዘብ አዋጦ መሳሪያ ማስታጠቅ ወጣቱን ያስፈልጋል። እኔ ዛሬም ነገ የምናገረው ይህንን ነው። ከዚህ ውጭ ሌላ ምንም እስከ 500 ሊደርስ ይችላል ነው የሚባል በአንዳንድ ቦታዎች። እስራኤል ያሉ ልጆች አይተውት በጣም እንትን ብሏቸው፣ ጀርመን ያሉ ልጆች፣ በሁሉ በጣም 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 ደም የሚያስለቅስ ነው። ግፈኞች ናቸው እነሱ፣ ይቅር አይሏችሁም። የትግሬ የበላይነትን አስጠብቆ ለመቆየት they will take any action። ከዚህ ነፃ የምንወጣው ግን መሳሪያ ታጥቀን ራሳችን መከላከል ስንችል ነው። ትግሬውም ያ ሊገለው ኦሮሞን፣ አማራ ሊገል የመጣ፣ ጉራጌን፣ ጋምቤላን ሊገል የመጣውን መግደል ስንችል ነው። በእነሱ አካባቢ ርቻ ይሄ ምንድን ነው አሸንዳ ርችት ነበር ሲተኮስ የነበረ። በእኛ መንደር ግን በኦሮሞ ሀገር ርሸና በጥይት በሄሊኮፕተር ሁሉ ነው የመጡት። እና በኦሮሞ አካባቢ ያላቸው አመራሮች ይህን ነገር እንዴት ቸለል እንደምትሉት አላውቅም። ብዙ ሰው አማራ ልጅ፣ የጉራጌ ልጅ፣ የጋምቤላ ልጅ ገንዘብ ላዋጣ ነው። እናዋጣ፣ ጠይቁን፣ contact አለ፣ እናዋጣ፣ መሳሪያ ይገዛ፣ ይታጠቅ። ስለ ሌላው ሌላው ነገር መናገሩን ይሄንን ጅላጅሉ ንጎር ትቶ serious በሆነ ጉዳይ ላይ መቆም ነው። መሳሪያ ነው ነፃ የሚያወጣን እዴ። በጣም ነው የሚያሳዝን። በጣም ምንም ህሊና ያለው ሰው እነሱ አሁንም ቢሆን እናሳያቸዋለን እንዳሉ እያሳዩን ነው እኮ። አታዩም እንዴ? በየ አቅም የሌለው ሁሉ ምንም በቃ ጃማይካ እና ራሻ ምን ያህል ርቀት እንዳለው የማያውቅ ጀጋ የትግሬ ገበሬ መጥቶ እናሳያቸዋለን፣ የትም አንለቃችሁም፣ ገና እናሳያቸዋለን፣ ልማት ነው የምንደግፍ እያሉ ነው። ከእነሱ ምንድን ነው የሚጠበቀው? ነውር እኮ ነው። ይህን ወጣት ይህን መሳሪያ ማስታጠቅ ያስፈልጋል። መሳሪያ ኢትዮጵያ ውስጥ ማስገባት ማስወጣት ይቻላል። የትግሬ አገዛዝ አቅም የለውም። አገሪቱን በሙሉ በየትኛውም አውታር መቆጣጠር አይችልም። ዝም ብሎ እነሱ አኖሌን ህንፃ ሰርተው ምኒልክ ይህን ሰራ እያሉ ሲያጃጅሉ ኑረው ዛሬ let's wake up, people, let's wake up። ኦሮሞ የኔ ደም ነው። የኦሮሞ ደም ደግሞ ዝም ብሎ ይሄ ለፖለቲካ አይደለም። በትክክል ኦሮሞ ሆኖ አማራ፣ አማራ ሆኖ ጉራጌ፣ ጉራጌ ሆኖ ጋምቤላ፣ ጋምቤላ ሆኖ ኤርትራ የሌለበት ዘር የለም። ለብዙ ዘመን ስንጋባ ሲዋለድ የኖረ ህዝብ ነው። The same ያን ህዝብ አሁን በአንድነት ሆኖ ነፃ ልናወጣው የምንችለው መሳሪያ በማስታጠቅ አንድነትን እየሰበክ በትክክል ሲሆን ነው። አንዳንዱ ቀውስ እዚህ መጥቶ ጭራሽ ስለ ሌላ ነገር የሚያወራን ነገር እሱን ተውት። እኔ በኢትዮጵያዊነት ተስፋ አልቆርጥም። ይህ ህዝብ የሞተው ያለቀው በምንም justification አንድ ምክንያት የለውም። አመታዊ በዓል አለ። ያን በዓላቸውን ለማክበር፣ የተከበረ በዓላቸውን ለማክበር ሲሉ ነው። ምንም ምን ያደርጋል? እያከበሩ ነው። ቢተዋቸው ምን አለ? ይሄ ሁሉ ሄሊኮፕተር መሀል ገብተው መምታት ሳይችሉ ዛሬ ደግሞ በጀት መጡ። ምንም ርኅራሄ የሌላቸው፣ ነገር ማወቅ የማይችሉ ደደቦች ናቸው የምንለው ወደን አይደለም። ትግራይ ውስጥ አሸንዳ ሲከበር ርችት ነበረ በሄሊኮፕተር አሸሸ ገዳው። በዚህ በእኛ አካባቢ በኦሮሞ፣ በአማራው፣ በጉራ እንዲህ አይነት ወሮ በላ እስከ መቼ ነው? የእነሱ ኢትዮጵያዊነት ምንድን ነው? እነሱ እንዴት ነው ነገሩ? I don't understand what is ኢትዮጵያ። ኢትዮጵያ እኮ እኔ ኑሬ እኔ ስጠቀምባት እንደ ዜጋነት ከኔ የምጠብቀውን ግዳጅን ስወጣላት ነው። እኛ ግዳጅ double እየተወጣን እነሱ እንደፈለጋቸው እየሆኑ ኦሮሞና አማራ እየተገደለ፣ ጉራጌ፣ ጋምቤላ፣ ቤንሻንጉል፣ ኦጋዴን እየተገደለ ኢትዮጵያ ናት እንዴ? As far as I'm concerned ኢትዮጵያ የሚባለው ነገር በትግሬ አገዛዝ ስር የለም። እና please የሚቻለውን ነገር እናድርግ። ከዚህ በላይ የምናገረው ነገር የለኝም። መሳሪያ እንድታጠቅ አድርጉ። እነ ጀዋር መሐመድ ወንድሜ ምን እንደምሰራ I don't know። ወጣቱ ተሰሚነት አለ። ወጣቱ መሳሪያ እንድታጠቅ ማድረግ ይቻላል። ገንዘብ እናዋጣ። The only ካሚኖ the only way ነፃ የምንወጣበት በመሳሪያ ነው። ይህን ለማለት ነው። እግዚአብሔር ይስጥልኝ። እንግዲህ ደህና አምሹ። ያው የምታውቁኝ የኦሮሚያ ኢትዮጵያ ኦሮሞ ኢትዮጵያን አላችሁ፣ አግኙኝ። የሚደረግ ነገር ካለ በፓልቶክም የሆነ FundMe online ማዘጋጁ እንርዳ፣ መሳሪያ ይታጠቁ። በቃ ከዚህ ውጪ ትግሬ እየገደለህ አንተ ዝም ብለህ ዲሞክራሲን በማጨብጨብ አመጣለሁ የምትል ከሆነ የዋህነት ነው። ኦሮሞን ሲገል ገዳዩ አጋዚ ወያኔ ሲገደል፣ አማራን ሲገል ገዳዩ ወያኔ አጋዚ ሲገደል ነው መልሱ የሚመጣው እዚያ ላይ። እና ይህን ለማለት ነው። እግዚአብሔር ይስጥልኝ። የሞቱትንም እግዚአብሔር ነፍስ በሰማይ ደጌታ ያስቀምጣቸው። ምንም ማድረግ አይቻልም። ግን just to let you know ሌላ ትግሬዎቹ ወያኔዎቹ ሌላ ገና ማዕት ያመጡብናል። ምንም ቀልድ የለም። እነሱ መግደል ነው። አንደኛ ያችን ሀገር እንደዚህ ማሩ፣ ቅቤው፣ ሁሉ ነገር ያለበት ወርቁ ያለበትን ሀገር ትተው የትም ሊደርሱ አይችሉም። ስለዚህ እነሱ የሚመስላቸው እንደቀጠል ቀጣይነት የለውም፣ ቀጣይነት የለውም። ግን የሚመስላቸው ከዚህ ውጭ የፈጁትን ህዝብ ተመልከቱ። አማራውን፣ ኦሮሞውን፣ ጉራጌውን፣ ጋምቤላውን፣ ቤኒሻንጉል ሁሉም ፈጅተውታል። የትግሬ አገዛዝ በየቤቱ እያንኳኳ በደል ያልፈጸመበት፣ ግድያ ያልፈጸመበት ሰው በዛች ክልል በዛች በኢትዮጵያ ክልል ማን አለ? ስለዚህ በተቻለ መጠን እንደዚህ እያደረግን እንኖራለን ነው የሚሉት። አይሆንም ግን አይሆንም እያልን ጊዜ ከምንሰጣቸው እናግዝ፣ ትግሉ እናግዘው። በመሳሪያ መሳሪያ ይታጠቅ የኢትዮጵያ ህዝብ። እግዚአብሔር ይስጥልኝ። ድል ለኢትዮጵያ ህዝብ። የሞቱትን ጌታ ነፍስ ይማር። በሉ እግዚአብሔር ያክብርልኝ። Thank you very much.